የኑሮ ውድነትን ለማሻሻልና ለመጪው የዘመን መለወጫ በዓል የገበያ ዋጋን ለማረጋጋት በመንግስት ግዢ የተፈጸመበት 50 ሚሊዮን ሊትር የምግብ ዘይት ከጅቡቲ ወደ ሀገር ውስጥ እየተጓጓዘ መሆኑ ተገለጸ። በአማራ ክልል ሰሜን ጎንደር ዞን በተከሰቱ የመሬት መንሸራተት አደጋዎች የ23 ሰዎች ሕይወት አለፈ። በመሬት መንሸራተት አደጋው የተጎዱ ወገኖችን ለመደገፍ ግብረ ኃይል ተቋቁሞ እንቅስቃሴ እየተደረገ መሆኑ ተገልጿል። የአየር ትራንስፖርት ኢንዱስትሪውን አገልግሎት አሰጣጥ ቀልጣፋና ደህንነቱ የተጠበቀ ለማድረግ በትኩረት እየተሰራ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ኢትዮጵያ በኦስትሪያ ቪየና በተካሄደው የብሪክስ አባል ሀገራት የስፖርት ዘርፍ መድረክ ላይ ተሳተፈች። በመድረኩ በስፖርት ዘርፍ የሚስተዋለውን ሙስናና ብልሹ አሰራር በመከላከል ዙሪያ ምክክር መደረጉ ተገልጿል። በርካታ ተከታታይ የሬዲዮና የቴሌቪዥን ድራማዎችን ጨምሮ በተለያዩ ቲያትሮችና ፊልሞች ላይ የተሳተፈው አርቲስት ኩራባቸው ደነቀ ከዚህ ዓለም በሞት ተለየ።